ከ prime minister ኡ delegation ጋር ነበር የመጣው። ሚኒሶታም የሄደው ከዚሁ ጋር ተያይዞ በ prime minister office ም አብረው ወደ አዲስ አበባ እንዲሄዱ ጥያቄ ቀርቦለት ነበር። ግን ያንን cancel አድርጎ ለዚህ ፕሮግራም ብሎ ነው እዚህ የመጣው። ያኛውንም ጉዞውን ሰርዟልና በእናንተ ስም አመሰግነዋለሁ። ሐቂቃ ዋጋ መሰጠት value እንድናደርገው ማለት ነው። እዚህ
አላህ ይቀበላችሁ። እንወዳችኋለን። አላህ ይውደዳችሁ። ሁላችንም አላህ ይውደዳችሁ። ቢሐቂ ሱብሃነ ረቢከ جزاكم الله خيرا። ያንተ
ይህ የእናንተው የኛው ድምጽ የሆነው የቢቢኤን ሬዲዮ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቢቢኤን አድማጮቻችን የዕለተ ሐሙስ ፕሮግራማችን እነሆ ተጀምሯል። በዛሬው ዕለት እንደተለመደው ዜናውን እናስቀድምና በበድር ኢትዮጵያ፣ በፈርስት ሂጅራ፣ በሰላም ፋውንዴሽን እና በኢትዮጵያ ሙስሊሞች ንቅናቄ ህብረት አማካኝነት የወጣውን የጋራ መግለጫና የትናንትናውን ፕሮግራም ሙሉ ይዘት እናስደምጣችኋለን። አብራችሁን እንድትቆዩ እጠይቃለሁኝ። በቅድሚያም ዜናውን እኔ አቡ ፍርዶስ አሰማችኋለሁ። ርዕሰ ዜናዎቹን አስቀድማለሁ። በተለያዩ ወንጀሎች ለተከሰሱ የመከላከያ ሰራዊት አባላት ምህረት መደረጉ ተገለጸ። ወደ ሳዑዲ አረቢያ የሚደረገው የሐጅ ጉዞ ተጀመረ። ስኳር ኮርፖሬሽን የትግራይ ክልል ያወጣው መግለጫ አጣጣለው። የዚምባብዌ ምርጫ ግጭት አስከተለ። በተለያዩ ወንጀሎች ለተከሰሱ የመከላከያ ሰራዊት አባላት ምህረት መደረጉ ተገለጸ። ወታደራዊ የስነ ምግባር ጥሰት ፈጽመዋል ለተባሉ የቀድሞ የመከላከያ ሰራዊት አባላት ምህረት መደረጉ ተገለጸ። መከላከያ ሚኒስቴር ይፋ እንዳደረገው የወታደራዊ ስነ ምግባርን ጥሰዋል ከተባሉ የጦሩ አባላት በተጨማሪ በኩብለላ ወንጀል ለተከሰሱ አባላትም ምህረት ተደርጓል። በአጠቃላይ በወታደራዊ ስነ ምግባር ጥሰትና ኩብለላ ወንጀሎች ለተከሰሱ የመከላከያ ሰራዊት አባላት ምህረት ተደርጓል ሲል ይገልጻል ከመከላከያ ሚኒስቴር የኢንዶክትሪኔሽንና የሕዝብ ግንኙነት ቢሮ የወጣው መግለጫ። መግለጫው የወጣበት የሚኒስቴር መስሪያ ቤቱ ዳይሬክተር የሆኑት ሜጀር ጀነራል መሐመድ ተሰማ ጉዳዩን አስመልክቶ ሲናገሩ የሕዝብ ተወካዮች ምክር ቤት በቅርቡ ባጸደቀው የምህረት አዋጅ መሰረት በወታደራዊ የስነ ምግባር ጥሰት ተከሰው በማረሚያ ቤት የሚገኙና ቀደም ሲልም ከሀገር የኮበለሉ የሰራዊት አባላት ምህረት ተደርጎላቸዋል ብለዋል። እንደ እሳቸው አባባል ከዚህ ቀደም በተጠቀሱት የወንጀል አይነቶች ክስ ተመስርቶባቸው በተለያዩ እስር ቤቶች የሚገኙ የቀድሞ የጦር አባላት ፓርላማ ባጸደቀው የምህረት አዋጅ መሰረት ምህረት ተደርጎላቸዋል። እንዲሁም ለደህንነታቸው ሰግተው ከሀገር በመውጣታቸው በኩብለላ ወንጀል የተከሰሱ የቀድሞ የሰራዊቱ አባላት በተመሳሳይ ሁኔታ በአዋጁ ምህረት ተደርጎላቸዋል። የምህረት አዋጁ የሚመለከታቸው የሰራዊቱ አባላት ከመጪው ነሐሴ 1 ቀን 2010 ጀምሮ ተቋሙ ባዘጋጃቸው አካባቢዎች ባሉ ጽሕፈት ቤቶች በአካልም ሆነ በተዘጋጀ ፎርም ማመልከት እንዳለባቸው የመከላከያ ሚኒስቴር የኢንዶክትሪኔሽንና የሕዝብ ግንኙነት ዳይሬክተር ሜጀር ጀነራል መሐመድ ተሰማ ተናግረዋል። አዋጁ የሚመለከታቸውና በአሁን ሰዓት በእስር ላይ የሚገኙ የቀድሞ የሰራዊቱ አባላት የት ሄደው ሪፖርት ማድረግ እንዳለባቸው ሲያመላክቱ ደግሞ በአዲስ አበባና አካባቢዋ የሚገኙ ታራሚዎች ቤላ አካባቢ በሚገኘው የፍትህ ዳይሬክቶሬት ጽሕፈት ቤት ሪፖርት ማድረግ ይችላሉ ብለዋል። ከአዲስ አበባ ውጪ ያሉ ታራሚዎች ደግሞ ባሉበት ክልል በተጠባባቂ የፍትህ ዳይሬክቶሬት ጽሕፈት ቤት ሪፖርት ማድረግ ይችላሉ ያሉት ጀነራል መሐመድ በወረዳና በዞን ላሉ ደግሞ በዞኑ በሚገኘው ጽሕፈት ቤት ሪፖርት ማድረግ ይችላሉ ሲሉ አብራርተዋል። እንደሳቸው አገላለጽ አዲስ አበባ ለሚገኙ ታራሚዎች መግለጫው ከተሰጠበት ቀን ጀምሮ ማለትም ከትናንት ረቡዕ ሐምሌ 25 2010 አንስቶ የምህረት ፎርሙን ማስሞላት የተጀመረ ሲሆን ከክልሎች ደግሞ ከመጪው ነሐሴ 1 2010 ጀምሮ ፎርም የማስሞላት ስራ ይጀምራል። የምህረት አዋጁ ይመለከታቸዋል የተባሉ ወይም እንደ መከላከያ ሚኒስቴር አገላለጽ በወታደራዊ ስነ ምግባር ጥሰት ኩብለላ ወንጀሎች የተከሰሱ የቀድሞ የጦሩ አባላት በአዋጁ ተጠቃሚ የሚሆኑት እስከ 6 ወር ባለው ጊዜ ውስጥ ሪፖርት ማድረግ ከቻሉ ብቻ ነው ተብሏል። ይህ መግለጫ ከወጣ በኋላ ባሉ 6 ወራት ውስጥ ፎርም በመሙላት ሪፖርት የማያደርግ የቀድሞ የሰራዊቱ አባል ከ6 ወር በኋላ ሪፖርት ቢያደርግ ተቀባይነት እንደማያገኝ ተገልጿል። ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው በፊት የነበረው የመከላከያ ሰራዊት አወቃቀር ሙሉ በሙሉ በህወሓት የጦር አለቆች ቁጥጥር ስር እንደነበር ይታወቃል። በዚህ ጊዜ በርካታ የሰራዊቱ አባላት በያዙት አቋም የተነሳ በህወሓት ጀነራሎች ከጦሩ በግፍ መባረራቸው የሚታወስ ሲሆን ከእስር የተረፉት ደግሞ ለደህንነታቸው ሰግተው ሀገር ጥለው መኮብለላቸው አይዘነጋም። የህወሓት ሹሞች በህይወታቸው ላይ የቃጡባቸውን አደጋ ለመሸሽ ሲሉ ሀገር ጥለው ከተሰደዱ የቀድሞ የጦሩ አባላት መካከል አብዛኛዎቹ በኩብለላ ወንጀል የተከሰሱ ሲሆን የተለያየ ዓመት የእስር ቅጣትም ተበይኖባቸዋል። የምህረት አዋጁ እነዚህንም እንደሚያካትት ነው የተገለጸው። ወደ ሳውዲ አረቢያ የሚደረገው የሐጅ ጉዞ ተጀመረ። በመንፈሳዊው የሐጅ ስነ ስርዓት ላይ የሚታደሙ ኢትዮጵያውያን ሙስሊሞች ሳውዲ አረቢያ መግባት እንደጀመሩ ተገልጿል። በዘንድሮው የሐጅ ስነ ስርዓት ላይ ለመታደም ከተመዘገቡ ምዕመናን መካከል 1000 የሚሆኑት ትናንት ሳዑዲ አረቢያ መግባታቸው ለማወቅ ተችሏል። በዚህ መንፈሳዊ ስነ ስርዓት ላይ ለመሳተፍ ኢትዮጵያውያን ሙስሊሞች በየዓመቱ ወደ ሳዑዲ አረቢያ እንደሚጓዙ ይታወቃል። በዘንድሮ የሐጅ ስነ ስርዓት ከሚካፈሉ ሐጃጆች መካከል 1000 የሚሆኑ አማኞች ትናንት ረቡዕ በተከናወነው የመጀመሪያው ዙር ጉዞ ሳዑዲ አረቢያ ገብተዋል። ጉዞ በቀጣዮቹ ቀናት ይቀጥላል ተብሏል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንዳስታወቀው በመጀመሪያው ዙር ጉዞ ትናንት ወደ ሳዑዲ አረቢያ ከተጓዙት 1000 ሐጃጆች ቀደም ብሎ ከክልሎችና ከተማ አስተዳደሮች የተውጣጡ የሕክምናና የዑለሞች ቡድን ወደ ሳዑዲ አረቢያ አምርቷል። በዘንድሮው የሐጅ ስነ ስርዓት ከ7000 በላይ ሐጃጆች ከኢትዮጵያ ወደ ሳዑዲ አምርተው በመንፈሳዊ ስነ ስርዓቱ ላይ እንደሚታደሙ የገለጸው ጠቅላይ ምክር ቤቱ ኢትዮጵያውያን ሐጃጆች ለሐጅ ስነ ስርዓት ወደ ሳዑዲ አረቢያ መሄድ የሚያስችላቸውን የጉዞ ዶክመንቶች ማለትም ፓስፖርት፣ የአየር ትኬትና ተያያዥ ሰነዶች ተረክቤያለሁ በማለትም አስታውቋል። ትናንት የተጀመረው የሐጅ ጉዞ በየቀኑ በአማካይ ከ300 እስከ 500 የሚሆኑ ሰዎችን በማጓጓዝ በመጪው ነሐሴ 6 ቀን ለማጠናቀቅ ማቀዱን የገለጸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በረራው የሚከናወነውም በኢትዮጵያና ሳዑዲ አረቢያ አየር መንገዶች መሆኑን ጠቅሷል። ኢትዮጵያና ኤርትራ ሰላም ካወረዱ በኋላ ለ20 ዓመታት ተዘግቶ የቆየው የኢትዮ ኤርትራ አየር ክልል በቅርቡ መከፈቱ ይታወቃል። የአየር ክልሉ በተዘጋበት ወቅት ከአዲስ አበባ ወደ ሪያድ ለመጓዝ 2 ሰዓት ከ20 ደቂቃ መብረር ግድ ይል ነበር። የአየር ክልሉ ከተከፈተ በኋላ ወደ ሳዑዲ ለመግባት ከዚህ ቀደም ይፈጅ የነበረው ሰዓት በ40 ደቂቃዎች ቀንሶ አሁን ሳዑዲ ለመግባት 1 ሰዓት ከ40 ደቂቃ ብቻ እንደሚበቃ ተነግሯል። ወደ ሳዑዲ የሚጓዙ ኢትዮጵያውያን ሐጃጆችም በዚህ መልኩ እየተጓጓዙ እንደሆነም ተነግሯል። ስኳር ኮርፖሬሽን የትግራይ ክልል ያወጣውን መግለጫ አጣጣለው።
የኢትዮጵያ ስኳር ኮርፖሬሽን የትግራይ ክልል ያወጣውን መረጃ ከእውነት የራቀ ነው ሲል አስተባበለ። ባለፈው እሁድ ሐምሌ 22 ቀን 2010 በአማራ ክልል አዊ ብሔረሰብ አስተዳደር ጃዊ ወረዳ ፈንደቃ ከተማ ውስጥ በአባይ ግድብ ዋና ስራ አስኪያጅ የነበሩት ኢንጂነር ስመኘው በቀለን የቀብር ስነ ስርዓት በቀጥታ የቴሌቪዥን ስርጭት ሲከታተሉ የነበሩ ነዋሪዎች በመካከል መብራት ጠፍቶ ስነ ስርዓቱን መከታተል አልቻልንም በሚል ግጭት ተቀስቅሶ ነበር። የግጭቱ መነሻ የቀብር ስነ ስርዓቱን እንዳንከታተል ሆን ተብሎ ነው መብራት እንዲጠፋ የተደረገው የሚል ሲሆን፣ በዚህ ሰበብ በተከሰተው ግጭትም የሶስት ሰዎች ሕይወት አልፏል። ይህን ተከትሎም የትግራይ ክልል ኮሚኒኬሽን ጉዳዮች ቢሮ ጥቃቱ የተፈጸመው የጣና በለስ ስኳር ልማት ፕሮጀክት ሰራተኛ በሆኑ የትግራይ ተወላጆች ላይ ነው ሲል መግለጫ አውጥቶ ነበር። የክልሉ መንግስት ባወጣው መግለጫ በአማራ ክልል በጣና በለስ የስኳር ልማት ፕሮጀክት ሐምሌ 22 ቀን 2010 በተፈጸመው ብሔርን መሰረት ያደረገ ጥቃት ሁለት የትግራይ ተወላጆችና አንድ ኤርትራዊ መሞታቸው ተረጋግጧል በማለት ግድያው የተፈጸመው የስኳር ፕሮጀክቱ ሰራተኞች በሆኑ ትግርኛ ተናጋሪዎች ላይ መሆኑን ገልጾ ነበር። የኢትዮጵያ ስኳር ኮርፖሬሽን 3 ቀናት ዘግይቶም ቢሆን ክልሉ ያወጣውን መረጃ የሚያፋርስ መግለጫ ሰጥቷል። እንደ ኮርፖሬሽኑ ማስተባበያ የትግራይ ክልል ያወጣውን መግለጫ ከእውነት የራቀና ተጨባጭ መረጃን መሰረት ያላደረገ ሆኖ ተገኝቷል። ስኳር ኮርፖሬሽን በተጠቀሰው ቀንና ስፍራ ማለትም እሁድ ሐምሌ 22 ቀን በአዊ ብሔረሰብ አስተዳደር ጃዊ ወረዳ ፈንደቃ ከተማ ሆን ተብሎ መብራት እንዲጠፋ ተደርጓል በሚል ሰበብ ግጭት መቀስቀሱን እንደሚያውቅ የገለጸ ሲሆን፣ ሆኖም ግጭቱን ተከትሎ የሞቱት የጣና በለስ የስኳር ልማት ፕሮጀክት ሰራተኞች ናቸው ተብሎ በትግራይ ክልል የኮሚኒኬሽን ጉዳዮች ቢሮ የተሰራጨው መረጃ ፍጹም ከእውነት የራቀ መሆኑን ሳያሰምርበት አላለፈም። ስኳር ኮርፖሬሽኑ ማብራሪያውን የቀጠለው የስኳር ኮርፖሬሽን የማስተባበሪያ መግለጫ ግጭቱ በተነሳበትና በጣና በለስ የስኳር ፕሮጀክት መካከል ቢያንስ የ3 ኪሎ ሜትር ርቀት እንዳለው ይገልጻል። ግጭቱ የተነሳበት ፈንደቃ ከተማ ከፕሮጀክቱ በ3 ኪሎ ሜትር ርቀት የምትገኝና የሞቱትም የፕሮጀክቱ ሰራተኞች አይደሉም ያለው ኮርፖሬሽኑ ይቀጥልና ሰራተኞቼ ከተለያዩ የሀገሪቱ ክፍሎች የመጡና ተቻችለው ተዋደውና ተከባብረው የሚኖሩ ናቸው ሲልም በሰራተኞቹ መካከል በአንድ ብሔር ላይ ያነጣጠረ ግጭት እንዳልተከሰተ እምነቱን ገልጿል። የትግራይ ክልል ኮሚኒኬሽን ጉዳዮች ቢሮ ግጭቱን አስመልክቶ ባወጣው መግለጫ ግጭቱ በሁለት ግለሰቦች ብቻ ሳይሆን በጠቅላላው በትግራይ ሕዝብ ላይ ያነጣጠረ ነው ሲልም ደምድሟል። እዚህ ድምዳሜ ላይ የደረሰውም አሁን እየተፈጸመ ያለው ጥቃት በትግራይ ተወላጅ ብቻ ሳይሆን በትግርኛ ተናጋሪ ሕዝብ ላይ ያነጣጠረ ጥቃት መሆኑን ነው በሚል የማጠቃለያ አንቀጽ ነው። መግለጫው በትግርኛ ተናጋሪዎች ላይ ጦርነት እንደተከፈተ አድርጎ ቢያወራም የኢትዮጵያ ስኳር ኮርፖሬሽን ያወጣው ማስተባበያ የትግራይ ክልል ያወጣውን መረጃ ቅጥፈት የተሞላበት እንደሆነ ነው የሚያስረዳው። የዚምባብዌ ምርጫ ግጭት አስከተለ። የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ በታዛቢነት የተገኙበት የዚምባብዌ ፓርላማ ምርጫ ግጭት ቀስቅሷል። ዓለም አቀፍ መገናኛ ብዙሃን እንደዘገቡት ለሰዎች ሕይወት መቀጠፍ ምክንያት የሆነው ይኸው ግጭት የተከሰተው የምርጫው ውጤት ይፋ ከሆነ በኋላ ነው። የሀገሪቱ ምርጫ ቦርድ ውጤቱን ይፋ ማድረጉን ተከትሎ ምርጫው ተጭበርብሯል ያሉ የተቃዋሚ ፓርቲ ወይም የኤምዲሲ ደጋፊዎች አደባባይ በመውጣት ተቃውሞ አሰምተዋል። ገዢው ፓርቲ ምርጫውን አጭበርብሯል ያሉት ተቃዋሚዎቹ አደባባይ በመውጣት መንገዶችን በድንጋይ ዘጋግተው ተቃውሟቸውን ገልጸዋል። የጸጥታ አካላት ድንጋይ በመወርወር ተቃውሟቸውን በሚገልጹ ተቃዋሚዎች ላይ በከፈቱት ተኩስ ሶስት ሰዎች ሕይወታቸው ማለፉን የአልጀዚራና ቢቢሲ ዘገባ ያስረዳል። ለሰዎች ሕይወት ማለፍ መንስኤ የሆነውን ተቃውሞ የቀሰቀሰው ዛኑ ፒኤፍ ወይም ገዢው ፓርቲ ከ210 የፓርላማ ወንበሮች 145ቱን አሸንፏል መባሉን ተከትሎ ነው። ይህም የመንግስት ተቃዋሚ በሆኑ ሰዎች ዘንድ ተቀባይነት አላገኘም ተብሏል። የጸጥታ አካላት ሶስት ሰዎችን ከገደሉ በኋላ የምርጫው ተፎካካሪ የሆነውን ኤምዲሲ ፓርቲ ጨምሮ ሌሎች አካላት ግድያውን አውግዘውታል። ከገዢው ፓርቲ ጋር የተወዳደረው ኤምዲሲ የተባለው የተቃዋሚ ፓርቲዎች ስብስብ አመራሮች የጸጥታ አካላት የፈጸሙትን ግድያ ከኮነኑ በኋላ ተመጣጣኝ ያልሆነ እርምጃ ነው ሲልም ድርጊቱን አብጠልጥሎታል። መንግስት በበኩሉ ተቃዋሚዎች ግጭቱን እንደሚደግፉ ከገለጸ በኋላ ከዚህ ድርጊታችሁ ተቆጠቡ ሲሉም ተቃዋሚዎችን አስጠንቅቋል። የኤምዲሲ ፓርቲ አመራሮች የምርጫ ሂደቱን በማወክና የሀገሪቱን ሰላም በማደፍረስ እንደሚጠየቁም የዚምባብዌ መንግስት ገልጿል። ግጭቱ መከሰቱን ተከትሎ አስተያየታቸውን ከሰጡ አካላት መካከል አንዱ የተባበሩት መንግስታት ድርጅት ሲሆን ግጭቱ ያሳስበኛል ሲል ተናግሯል። የእንግሊዝ ውጭ ጉዳይ ሚኒስትርም ተመሳሳይ ሀሳብ አንጸባርቋል። የሀገሪቱ ምርጫ ቦርድ ይፋ እንዳደረገው ውጤት ከሆነ ዛኑ ፒኤፍ ወይም ገዢው ፓርቲ 142 የፓርላማ ወንበር ያገኘ ሲሆን ተቃዋሚው ኤምዲሲ አሊያንስ ደግሞ 58 ወንበሮችን አግኝቷል። ምርጫው የቀድሞ የዚምባብዌ ፕሬዝዳንት ሮበርት ሙጋቤ ከስልጣን ከወረዱ በኋላ ለመጀመሪያ ጊዜ የተካሄደ ነው። በዚምባብዌ የተካሄደውን የፓርላማ ምርጫ ለመታዘብ የአፍሪካ ህብረት የታዛቢዎች ቡድን የተጋበዘ ሲሆን ይህ ቡድን በዋናነት እንዲመሩ የተመረጡት ደግሞ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ናቸው። ዚምባብዌ ሐራሬ ከተማ የሚገኙት ኃይለ ማርያም ደሳለኝ ከቀድሞ ፕሬዝዳንት ኮሎኔል መንግስቱ ኃይለ ማርያም ጋር ፎቶ የመነሳት እድል ገጥሟቸዋል። ሁለቱ የቀድሞ መሪዎች የተነሱት ፎቶ በማህበራዊ ሚዲያ እየተዘዋወረ ሲሆን ከፍተኛ ትኩረትን ስቧል። በርካታ የማህበራዊ ሚዲያ ተጠቃሚዎችም በፎቶው ላይ የተለያዩ አስተያየቶችን ሲሰጡበት ለመመልከት ተችሏል። ውድና የተከበራችሁ የቢቢኤን አድማጮቻችን የዕለቱ ዜናዎች የእስካሁኑ ነበሩ። በመቀጠልም በትናንትናው ዕለት በበድር ኢትዮጵያ፣ በፈርስት ሂጅራና በሰላም ፋውንዴሽን እንዲሁም በኢትዮጵያ ሙስሊሞች ንቅናቄ ህብረት አማካኝነት የተፈረመውን የሰላም ስምምነት እንዲሁም የጋራ መግለጫ አስመልክቶ የተዘጋጀ ፕሮግራም አለን። ከፕሮግራሙ ጋር መልካም ቆይታ እንዲሆንላችሁ እመኛለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የእምነታችን ጽኑ መሰረት።
الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وإمام المتقين محمد بن عبد الله عليه أفضل الصلاة وأزكى التسليم. الحمد لله، الله سبحانه وتعالى ለዚህ ቀን ስላደረሰን አላህን ሁላችንም እናመስግን ኢንሻአላህ። አልሐምዱሊላህ ረቢል ዓለሚን። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ላይ ኢነመል ሙእሚኑነ ኢኽዋ፣ ሙእሚኖች እኮ ወንድማማቾች ናቸው። ፈአስሊሑ በይነ አኸወይኩም፣ በወንድሞቻችሁ መካከል እርቅን ፍጠሩ ይላል አላህ ስብሓነሁ ወተዓላ። ወንድማማችነት እግርና እግር እንኳ ይጋጫል። አንድ ሰው ብቻውን እንኳ እየሄደ ይጋጫል እና አለመግባባቶች፣ መቃቃሮች መፈጠራቸው natural ነው። ምንም አዲስ ነገር አይደለም። ያንን አለመግባባት የምንፈታበት መንገድ ግን wisdom ጥበብ ይጠይቃል። አልሐምዱሊላህ አላህ ስብሓነሁ ወተዓላ ሁሉንም ነገር አግርቶት ዛሬ ሁለቱም ወይም አራቱም ድርጅቶች በድር ኢትዮጵያ፣ ፈርስት ሂጅራ ፋውንዴሽን፣ ሰላም ፋውንዴሽን እና የኢትዮጵያ ሙስሊሞች ንቅናቄ ህብረት በአንድ ቦታ ተገናኝተው ውይይት ተደርጎ ያለመግባባት ነጥቦች ተነስተው ስምምነት ላይ ተደርሷል። አልሐምዱሊላህ ረቢል ዓለሚን።
ያ ስምምነት ለወደፊት ትምህርት ሆኖ መቀጠል ስላለበት ድጋሜ እየተነሳ ሁለተኛ መነጋገር እንዳይኖር የተነጋገሩባቸው ነጥቦችና የተለዋወጧቸው ሐሳቦች በ memorandum of understanding በስምምነት ሰነድ ተዘጋጅቶ ዛሬ ሁሉም ወገኖች አራትዮሽ ስምምነት ማድረጋቸውን የሚገልጽ ፊርማቸውን የሚያስቀምጡበት ceremony ላይ ነው ዛሬ የተገናኘነው። ሌላው ለህብረተሰባችን የሚደርስ መግለጫቸውን የጋራ መግለጫቸውንም ለ community ያቸው ለአጠቃላይ ሰሜን አሜሪካና ካናዳ ለሚገኙ community ዎች በአጠቃላይ announce የምናደርግበት official የሆነ መግለጫ የሚሰጥበት ምሽት ላይ ነው ያለነው። አላህ ለዚህ ታሪካዊ ቀን ስላበቃን አላህን እናመሰግናለን። الحمد لله رب العالمين። ሙእሚኖች ምንጊዜም በፈተና ውስጥ ሊያልፉ ይችላሉ። ያን ፈተና ተወጥተው የሚቀጥለው መርሐላ የሚቀጥለው step ላይ በሚደርሱበት ጊዜ ግን ከፈተናው በፊት ከነበራቸው ጥንካሬ የተሻለ ጥንካሬ ይዘው የተሻለ ብርታት ይዘው አንድነታቸውን ይበልጥ ገንብተው ነው የሚወጡት። ይህ ነው በኢስላም ታሪክ የምናየውም ይህንኑ ነው። ሙስሊሞች በመካከላቸው አንዳንድ ነገር ይፈጠርና ያን ችግር ፈተውት ሲያልፉ የተሻለ ማንነት ይዘው ነው የሚወጡት። ኢንሻአላህ ከዚህ ስምምነት በኋላ ብዙ የምንጠብቃቸው ብዙ በጣም በርካታ ኸይራቶች ይኖራሉ ኢንሻአላህ። አላህም የሚያዘንበው ረሕመት ብዙ ስለሆነ ማለት ነው። ሙእሚኖች በልቦቻችን መካከል መተሳሰር በተፈጠረ ቁጥር፣ ወንድማማችነታችን እህትማማችነታችን በጠነከረ ቁጥር፣ ወንድሜ ከኔ የበለጠ የተሻለ ነው ብለን ማሰብ ስንጀምር፣ አንድነታችን ስንጠብቅ አላህ ያልጠበቅነው ነስር ያወርድልናል። በእኛ በልፋታችን የሚገኝ ነገር አይደለም፣ የአላህ ረሕመት ነው። فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك ይላል አላህ Subhanahu Wa Ta'ala። ነቢዩን ሰለላሁ ዐለይሂ ወሰለም እንኳን እንዲህ ለዘብ ማለት በሙእሚኖች መካከል ጥሩ ባህሪ ያላቸው መሆን ከአላህ የሆነ እዝነት ነው፣ ረሕመት ነው። ያ አይነት feeling መፈጠር የአላህ ረሕመት ነው። ولو كنت فظا ይላቸዋል። ኃይለኛ ብትሆን ኑሮ፣ غليظ القلب ልብህ ከባድና ደረቅ ቢሆን ኑሮ لانفضوا من حولك ከዙሪያ ይበተኑ ነበር ይላቸዋል ነቢዩን ሰለላሁ ዐለይሂ ወሰለም። ነቢይ ከመሆናቸው ጋር ብዙ ሙዕጂዛ የሚያሳዩ ታላቅ ነቢይ የመጨረሻ መደምደሚያ ከመሆናቸው ጋር ከባድ ቢሆን ኑሮ ባህሪ ይበተን ነበር፣ ማንም ሰሐባ ከዙሪያ አይኖርም ነበር ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ዙሪያ እነኚህን ሰሐቦች የሰበሰባቸው ያ የነቢዩ ሰለላሁ ዐለይሂ ወሰለም ደግነት ነው። ያ ደግሞ የአላህ እዝነት ነው። በእኛ በመካከላችን የሚፈጠር መግባባት፣ ደግነት ከአላህ የሆነ እዝነት ነው። ኢንሻአላህ ያ ተፈጥሯል። ያንን ለወደፊት መጠበቅ ይኖርብናል። ኢንሻአላህ ለመግቢያ ያክል ይህንን ካልኩ አራቱም ድርጅቶች ተገናኝተው የተስማሙባቸው ነጥቦች በአራት ሰነዶች አንድ ደግሞ ቀሪ ለኛ አድርገናል። እነኚህ ምናልባት ማንበብ ያስፈልጋል ወይስ ሀጂ ስላየነው መፈራረምና መግለጫው ለህዝብ እናደርጋለን ኢንሻአላህ።
የአንድነታችን ጽኑ መሰረት የሚያስተሳስር
የመግባቢያ ሰነድ በድር ኢትዮጵያ፣ ፈርስት ሂጅራ ፋውንዴሽን፣ ሰላም ፋውንዴሽን፣ የኢትዮጵያ ሙስሊሞች ንቅናቄ ህብረት። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ይህ የመግባቢያ ሰነድ በበድር ኢትዮጵያ ዓለም አቀፍ የሙስሊሞች ድርጅት ወይም በድር ኢትዮጵያ፣ በፈርስት ሂጅራ ፋውንዴሽን ፈሂፋ፣ በሰላም ፋውንዴሽን ሰላም ወይም በፈርስት ሂጅራ ፋውንዴሽን የሚለውን ከአሁን በኋላ ፈርስት ሂጅራ እያልኩ ነው የማልፈው። በሰላም ፋውንዴሽን ሰላምና የኢትዮጵያ ሙስሊሞች ንቅናቄ ህብረት ወይም ህብረቱ መካከል እንደ ኤሮፓ አቆጣጠር July 29 2018 በስፕሪንግፊልድ ቨርጂኒያ የተደረገውን ስምምነት ያንጸባርቃል። ስምምነቱ በአራቱ ድርጅቶች በአባልነት ለሚገለገለው የማህበረሰቡ አካል ብሎም በሰሜን አሜሪካ ለሚገኘው ማህበረሰብ እንዲሁም ለመላው የሙስሊሙ ማህበረሰብ ጥቅም ሲባል ከዛም አልፎ በሀገራችን ኢትዮጵያ እየተካሄደ ባለው ለውጥ ገንቢ አስተዋጽኦ ማድረግ ይቻል ዘንድ የተጠቀሱት ድርጅቶች ልዩነቶችን በማስታረቅ ከዚህ በታች በተጠቀሰው መሰረት ቀጣይ ግንኙነቶችን ባደሰ መንፈስ ለመቀጠል ተስማምተዋል። ሂደት። የእርቅ ሂደቱ በኡስታዝ በድሩ ሁሴን ዋና አስተባባሪነት የተካሄደ ሲሆን የበድር ኢትዮጵያ፣ የፈርስት ሂጅራ፣ የህብረቱና የሰላም ፋውንዴሽን ፕሬዝዳንቶችና የተወከሉ የቦርድ አባላት እንዲሁም የመፍትሄ አፈላላጊ ኮሚቴ ሰብሳቢ ኡስታዝ አቡበክር አህመድ፣ ኡስታዝ ነቢዩ አያሌው፣ ዶክተር አባድር ኢብራሂምና ከዚህ ቀደም በሁለቱ ድርጅቶች መካከል በማግባባት ስራ ላይ ተሳታፊ የነበሩ የማህበረሰቡ አባላት በታዛቢነት ተገኝተዋል። የእርቅ ሂደቱ ላይ የተሳተፉ ድርጅቶች በቅድሚያ በድርድር አካሄዱ ላይ ተወያይተው ከተስማሙ በኋላ ተደራዳሪዎቹ አካላት ያለፉ ቁርሾዎችን ይቅር በመባባል በመጪው ግንኙነታቸው ላይ ለማተኮር አስቀድመው ወስነዋል። ይህ ውሳኔ እንደተጠበቀ ሆኖ እንዲያውም የተወያይ ድርጅት መሪዎች በፈርስት ሂጅራ 30ኛ ዓመት ክብረ በዓል ላይ ይቅር የመባባል ሂደቱን የጀመሩ ቢሆንም በሰብሳቢው በወንድም በድር ሁሴን በተቀመጠው አቅጣጫ መሰረት ያለ መግባባትና የቁርሾ መነሻ የሆኑ ዋና ዋና ጉዳዮችን አንስተው ለምንና እንዴት ወደ አለመግባባት እንዳመሩ ተወያይተዋል። በውይይቱ ውስጥ በሰላም ፋውንዴሽንና በፈርስት ሂጅራ መካከል ያሉ ክፍተቶች ጥቂት በመሆናቸውና ድርጅቶቹ የአንድ አካባቢ ማህበረሰብ አካል በመሆናቸው ድርጅቶቹ በትብብር ስለሚሰሩበት ሁኔታ የሁለቱ ድርጅቶች አመራሮች በቀጣይ ውይይት እንደሚያደርጉ ስምምነት ላይ በመደረሱ በፈርስት ሂጅራና ሰላም መካከል ያለው ጉዳይ በዚህ መልኩ ተቋጭቷል። ውይይቱ በፈርስት ሂጅራና በበድር በኩል የነበሩ ቅሬታዎችን በዝርዝር ያነሳ ሲሆን የተነሱት ዋና ዋና ችግሮች የሚመለከታቸው ግለሰቦች መሃል የተሟላ መረጃ ባለመኖሩ እንደተከሰቱና የተወሰኑ ግለሰቦች ልዩነቶችን ከማርገብ ይልቅ በማባባሳቸው ምክንያት ልዩነቶቹ እየሰፉ እንደሄዱ ተመልክቷል። በዚህ ረገድ በሁለቱም ወገኖች የተነሱ ብዙ እውነታዎች ሲኖሩ በሁለቱም ወገኖች መቀያየም እንዲኖር ያደረገው ከቅጥ የወጡና ከፋፋይ የሆኑ አስተያየቶችና የስም ማጥፋት ስራዎች ሲሰሩ ጉዳዩ የሚመለከታቸው ድርጅቶች ማስቆም አለመቻላቸው ልዩነቱን እንዳባባሰው ስምምነት ላይ ተደርሷል። ከዚህ በተጨማሪ በድርጅቶቹ የተነሱ የቅሬታ መንስኤዎች ከዚህ በታች ተዘርዝረዋል። በፈርስት ሂጅራ የተነሱ ነጥቦች። ፈርስት ሂጅራ የቅራኔ መንስኤ ናቸው ብሎ ያነሳቸው ጉዳዮች በርካታ ቢሆኑም የቅራኔዎቹ አነሳስ ከሞላ ጎደል በሁለት አንኳር ነጥቦች ላይ ያጠነጠኑ በመሆናቸው በሚከተለው መልኩ የሚጠቃለሉ ሆነዋል። አንደኛ፣ በኢትዮጵያ ሙስሊሞች የመብት እንቅስቃሴ የሙስሊሙ ሰላማዊ ንቅናቄ ሂደት የሙስሊሙ መፍትሄ አፈላላጊ ኮሚቴ አባላት ሲታሰሩ በድር ኢትዮጵያ ከመንግስት ጋር መወገን በሚመስል እርምጃ የሰላማዊ ሰልፍና መሰል የትግል ሂደቶችን በቂ ወይም ገሃዳዊ እውቅናና ድጋፍ አለመስጠቱና ወደ ኢትዮጵያ ልዑካን መላኩ የሌሎችን ትግል ከግምት ያላካተተ አካሄድ ስለነበረ፣ ሁለተኛ፣ በዚሁ በኢትዮጵያውያን ሙስሊሞች የመብት ጥያቄ ንቅናቄ ላይ ሙስሊሙን ማህበረሰብ በመወከላቸው መንግስት ለእስርና እንግልት ለዳረጋቸው የመፍትሄ አፈላላጊ ኮሚቴ አባላት የክስ ሂደት ማስኬጃ እንዲሁም ለቤተሰቦቻቸው መደገፊያ በሚል በተደረጉ የገቢ ማሰባሰቢያ ጥረቶች ከማህበረሰቡ የተሰበሰበውን ገንዘብ በድር በቅድሚያ ለኮሚቴው ጠበቆች ክፍያና ለቤተሰቦቻቸው እገዛ እንዲውል ማድረስ እንደሚችል ስላመላከተ ፈርስት ሂጅራ ገንዘቡን በበድር አካውንት እንዲገባ እንዳደረገና ከዛ በኋላ ግን ፈርስት ሂጅራ ስለ ገንዘቡ ለታሰበለት ዓላማ መድረስ በተደጋጋሚ ቢጠየቅም አጥጋቢ ምላሽ ፈርስት ሂጅራ ገንዘቡ ለታሰበለት ዓላማ መድረስ በተደጋጋሚ ቢጠይቅም አጥጋቢ ምላሽ አለማግኘቱ።
የሚሉ ናቸው። ሌሎች ጉዳዮች ከላይ በተጠቀሱት ስር የሚካተቱ በመሆናቸው በዚህ ሰነድ ዋነኛ የቅሬታ ምንጮች ሁለቱ ነጥቦች ላይ ትኩረት ተሰጥቷል። በበድር ኢትዮጵያ የተነሱ ነጥቦች። የበድር ተወካዮች በተለያዩ ጉዳዮች አስተያየት የሰጡ ሲሆን በዋናነት ያነሷቸው ነጥቦች ከላይ የተዘረዘሩት ነጥቦች ስህተት ከመሆናቸው በተጨማሪ በእነዚህ ስህተቶች ላይ በመንተራስ የተቀናጀ የስም ማጥፋት ዘመቻ character assassination ሰለባ መሆናቸውን አስረድተዋል። ከነዚህ ውስጥ በተለይም ገንዘብ አስተዳደርን በሚመለከት የጭቆና ስርዓት ደጋፊ ናችሁ በሚልናም የመፍትሄ አፈላላጊ ኮሚቴ አባላት ላይ ይቅርታ እንዲጠይቁ ጫና አሳድራችኋል የሚሉ የስህተት ውንጀላዎች እንደደረሰባቸው አስታውቀዋል። ለተነሱት ነጥቦች የተሰጡ መልሶች። የሁለቱ ድርጅቶች መሪዎችና የቦርድ አባላት እንዲሁም ሌሎች የድርጅቱ ተወካዮች ለተነሱት ጥያቄዎች ዝርዝር ማብራሪያ አቅርበዋል። የበድር ተወካዮች በሰጡት መልስ በዋናነት የተሰባሰበን መዋዕለ ንዋይ በሚመለከት ገሃዳዊ በሆነ መንገድ ተቃውሞ ሰልፎችን ከመደገፍ አንጻር እንዲሁም በመንግስትና ኮሚቴዎቹ ከተደረጉ የድርድር ሂደቶች አንጻር የተነሱት ነጥቦች ከነበረው የደህንነት ሁናቴ ለህብረተሰቡ ማሳወቅ የማይችሏቸው ብዙ ጉዳዮች እንደነበሩ አስረድተዋል። ሽማግሌዎችን ወደ ሀገር መላክን በሚመለከት ጉዳዩን በእስር ከሚገኙ የመፍትሄ አፈላላጊ ኮሚቴ ወንድሞች ጋር ተማክረው እንደወሰኑ ያስረዱ ሲሆን እንደ ሸምጋይ ድርጅት ሂደቶችን በሚስጥር መያዝ እንደነበረባቸውና በሰልፉም አለመሳተፋቸው የተጀመረው የሽምግልና ሂደት የተሳካ ይሆን ዘንድ ታስቦ እንደሆነ አስረድተዋል። እንደ ድርጅት ይህ አቋም የተያዘ ቢሆንም የድርጅቱ በርካታ አባሎችና መሪዎች በድርጅቱ ምንም ጫና ሳይደርስባቸው እንደ ግለሰብ በሚደረጉ የተቃውሞ ሰልፎች ይሳተፉ እንደነበር አስረድተዋል። በተጨማሪም በድር ኢትዮጵያ ለትግሉ ፍጆታ የተሰበሰበውን ገንዘብ ለተፈለገበት ዓላማ እንዳዋለ ያስረዱ ሲሆን የገንዘብ አጠቃቀሙን በሚመለከት ዝርዝር የጽሁፍ ማስረጃዎች እንዳሏቸው ገልጸዋል። የፈርስት ሂጅራ ተወካዮችን በበኩላቸው በድር ላይ የወሰዷቸው አቋሞች በወቅቱ ከነበሩት ተጨባጭ እውነታዎችና ከበድር ኢትዮጵያ ጋር ግንኙነት ባላቸው ግለሰቦች ከተሰነዘሩ አስተያየቶችና ተቃውሞ ሰልፎችን የማንቋሸሽ ተግባራት በመነሳት እንደነበርና የወሰዷቸው ግምቶች ተገቢ እንደነበሩ አስረድተዋል። ከነዚህ ዋና ነጥቦች በተጨማሪ በተለይ የመዋቅርና የገንዘብ አጠቃቀምን የሚመለከቱ ዝርዝር ውይይቶች የተካሄዱ ሲሆን በዚህ ሰነድ ዋና ወይም መሰረታዊ የሆኑት ብቻ እንዲካተቱ ተደርጓል። የችግሮቹ መፍትሄ ሂደት። የተወያይ ድርጅቶቹ ተወካዮች ከላይ በተጠቀሱት ዋነኛ እናም ሌሎች ጥያቄዎች ላይ በዝርዝር ተወያይተው ለቅራኔዎች መፍትሄ ያገኙ ሲሆን ዋናው ጉዳይ ያለፈን ቅራኔ በልባዊ ይቅርታ ዘግቶ የወደፊት ጉዳዮች ላይ ብቻ ማተኮር እንዳለባቸው ስምምነት ላይ ደርሰዋል። በዚህ አጋጣሚ በውይይቱ የተሳተፉት የመፍትሄ አፈላላጊ ኮሚቴ አባላት ያቀረቧቸው መረጃዎች ለዋና ጉዳዮቹ እልባት እጅግ በጣም ጠቃሚ ሆነው እንደነበር መጥቀስ ተገቢ ነው። ኡስታዝ አቡበክር አህመድና ኡስታዝ በድሩ ሁሴን ድርጅቶቹ በመብት ትግሉ ከፍተኛ አስተዋጽኦ ማድረጋቸውን በመጠቆም አለመግባባቱ የተፈጠረው በመረጃ ክፍተት መሆኑን አስረድተዋል። የመፍትሄ አፈላላጊ ኮሚቴው በእስር በነበረበት አኳኋን ፈርስት ሂጅራ፣ በድር ኢትዮጵያና ህብረቱ የተከተሏቸውን ስትራቴጂዎች የመፍትሄ አፈላላጊ ኮሚቴው እንደሚያደንቅ የገለጹ ሲሆን በተለይ በድር ኢትዮጵያ ያካሂደው የነበረው የዲፕሎማሲ ስራ ሚስጥራዊነት የሚጠይቅ እንደነበርና በዚህም ምክንያት ለመንግስት ያደላ ያስመሰለው ቢሆንም የኮሚቴውን ተልእኮ ግን በቀጥታም ሆነ በተዘዋዋሪ እየፈጸመ እንደነበር አስረድተዋል። በዚህ የመረጃ ክፍተት መሃል ገብተው ክፍተቱን ያሰፉ የአካሄድ ልዩነቶችና የተወሰኑ ግለሰባዊ የአሰራር ጉድለቶች ቢኖሩም ለመብት ትግሉ የተሰበሰቡ ገንዘቦችን የጸጥታ አደጋዎችን ለመታደግ ሲባል በጥብቅ ሚስጥር የተያዙ እንደነበርናም በመጨረሻ ለተሰበሰቡለት ዓላማ እንደዋሉ አስረድተዋል። ወንድም በድሩ ሁሴንና ኡስታዝ አቡበክር አህመድ አራቱም ድርጅቶች ለትግሉ ስኬት ትርጉም ያለው አስተዋጽኦ ማድረጋቸውን አረጋግጠውና አመስግነው አላህ መልካም ምንዳቸውን ይሰጣቸው ዘንድ ዱዓ ሊደረግላቸውም እንደሚገባ ገልጸዋል። ስምምነቶች። ድርጅቶቹ ጥልቅ ውይይት ካደረጉ በኋላ በሚከተሉት ነጥቦች ላይ የጋራ መግባባት ላይ ደርሰዋል። አንደኛ፣ በድርጅቶቻችን መካከል የተፈጠረውን ቅራኔ ሙሉ በሙሉ በማስወገድ የአላህን ስብሓነሁ ወተዓላ ውዴታ በመሻት፣ በመተሳሰብ፣ በመረዳዳትና የማህበረሰባችንን ጥቅምና ፍላጎት በሚያስቀድምና በሚጠብቅ እስላማዊ ወንድማማችነት ለመተባበር። ሁለተኛ፣ ተጠሪነቱ ለወንድም በድሩ ሁሴንና ኢትዮጵያ ለሚገኘው የመፍትሄ አፈላላጊ ኮሚቴ በሚሆንና በዶክተር አባድር ኢብራሂምና በወንድም መሐመድ በድሩ አስተባባሪነት እህት ሐሊማ በሺር፣ ዶክተር አወል አሎ፣ ወንድም አብዱሰላም ሙደሲር የተካተቱበት ቡድን ሁሉንም community ዎች ሐሳብ ግብአት ያደረገ መዋቅራዊ ማሻሻያ ሰነድ የማዘጋጀት ኃላፊነት ተሰጥቷቸዋል። በድር ኢትዮጵያ ፈርስት ሂጅራንም ሆነ ሌሎች community ዎችም ሙሉ በሙሉ ባቀፈና አሳታፊ ባደረገ መልኩ እንደ አዲስ የሚደራጅበት ሁኔታ እንዲመቻች ተስማምተዋል። ሶስተኛ፣ ከየትኛውም ወገን የሚሰነዘሩ አሉታዊ መልእክቶችን ቦታ በማሳጣት እንዲሁም ገንቢ ሐሳቦችን በማጉላትና በማሰራጨት ማህበረሰባችንን ወደ ተሻለ አዲስ ምዕራፍ ይዘን ወደፊት ለመጓዝና በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሙስሊሞችን በማስተባበር በተለያዩ ጉዳዮች ዙሪያ ያላቸውን ፍላጎቶች ለማሟላት ከከዚህ ቀደሙ በላቀ መልኩ በትጋት ለመስራት ብሎም እንደ ዜጋም ሀገራዊ ሚናችንን ለማጎልበት ተስማምተዋል። ሀገራዊ ሚናቸውን ለማጎልበት ተስማምተዋል። አራተኛ፣ በሰላም ፋውንዴሽን እና በፈርስት ሂጅራ ፋውንዴሽን መካከል ያለውን ግንኙነት በማደስ ወደ አዲስ ምዕራፍ የሚሸጋገሩበትን እናም ለ community ው እድገት በመተባበር ለመስራት በሚያስችላቸው ሁኔታ ላይ አመራሮቹ በቅርብ ጊዜ ውይይት ለመጀመር ተስማምተዋል። የስምምነቱ አስተባባሪ ወንድም በድሩ ሁሴን፣ ኡስታዝ አቡበክር አህመድ፣ ኡስታዝ ነቢዩ አያሌው። የስምምነቱ አባላት በድር ኢትዮጵያ አቶ ዳሪ ሐምዛ ፕሬዝዳንት፣ ፈርስት ሂጅራ ፋውንዴሽን ሐጂ ነጂብ መሐመድ ፕሬዝዳንት፣ ሰላም ፋውንዴሽን አቶ ቡርሃን አህመድ ዲን ፕሬዝዳንት፣ የኢትዮጵያ ሙስሊሞች ንቅናቄ ህብረት አቶ ዑመር ሽፋው ጸሐፊ። አባሪ July 29 በተደረገው የመግቢያ ውይይት የተሳታፊ ግለሰቦች ስም ዝርዝር፣ የመግባቢያ ውይይት የተሳታፊ ግለሰቦች ስም ዝርዝር ተጠቅሷል። ወንድም ሐጎስ ሽፋው፣ ወንድም ኑሩ ኢማም፣ ወንድም መሐመድ ጂኖ፣ ወንድም ሚፍታህ ናስር፣ ወንድም ነስሩ ሐሰን፣ ወንድም አቡበክር ኬሪ፣ ወንድም ዑስማን ሰዒድ፣ ወንድም አብዱልመሊክ መሐመድ፣ ቡርሃን አሕመድ ዲን፣ መሐመድ ሰዒድ ወንድም የሚል ጨምሩበት፣ ዚነት መሐመድ፣ ሙሉካ ኸለፍ፣ አዜብ አብደላህ፣ ሐሊማ በሺር፣ አብራር ሙዘሚል፣ መሐመድ በድሩ፣ ዓባስ መሐመድ፣ ሰዒድ አማን፣ መሐመድ አወል፣ ዓብዱልቃድር መሐመድ አሕመድ፣ አባድር፣ ዶክተር አባድር ኢብራሂም። መን? አብዱልቃድር፣ አብዱልከድር ነው። አብዱልቃድር ማሕሙድ አሕመድ። ይህንን ይመስላል የመግባቢያ ሰነዱ። ኢንሻአላህ ከአራቱም ድርጅቶች አመራሮቹ የተከበሩ ሀጂ ነጂብ መሐመድ የፈርስት ሂጅራ ፋውንዴሽን ፕሬዝዳንት፣ የተከበርክ ወንድም ዳሪ የበድር ኢትዮጵያ ፕሬዝዳንት፣ እንደዚሁም ወንድም ዑመር ሽፋው የኢትዮጵያ ሙስሊሞች ንቅናቄ ህብረት ዋና ጸሐፊ እና ወንድም መሐመድ ሰዒድ ከሰላም ፋውንዴሽን ወደ መድረክ መጣችሁ። ኢንሻአላህ ይህንን ሰነድ ትፈራረሙልናላችሁ። በመጨረሻ የጋራ አቋም መግለጫውን አንብበን ለህዝብ የሚበተነው ማለት ነው። ይህ ሰነድ በየድርጅቶቹ ፋይል የሚደረግ ይሆናል። የመጨረሻ የመዝጊያ ንግግር ከወንድም ኡስታዝ አቡበክር አህመድ እና ከወንድም ነቢዩ አያሌው ሰምተን ከእናንተም የተወሰነ ሀሳብ ተቀብለን እንቋጫለን ኢንሻአላህ። አራቱን አመራሮች ወደ መድረክ እጋብዛለሁ ኢንሻአላህ።
ተክቢር ተክቢር፣ አሁንም ተክቢር።
ያላህ ውዴታ ያስተሳሰረን፣ የማንለያይ ወንድማማች ነን።
በጣም በጣም ደስ ብሎኛል ዛሬ ሁላችንም ደስ ብሎናል። እንኳን ደስ ያለን። አላህ Subhanahu Wa Ta'ala ይህን ደስታችንን ኢንሻአላህ እስከ ጀነት ድረስ ያዝልቅልን። አንድነታችንን ከራሳችን community ም አልፈን ለሀገራችን የሚጠቅም ስራ የምንሰራበት ትልቅ ሚና እንዲኖረን የሚያስችል አላህ ያድርግልን። ኢንሻአላህ አሁን የጋራ አቋም መግለጫ ለህዝባችን ሁላችንም ሁሉም ድርጅቶች በየፔጆቻቸው ባላቸው ሚዲያ announce የሚያደርጉበትን መግለጫ ወንድሜ አቡበክር አህመድ ያነበዋል። እኛም በየፔጆቻችን ባለን ሚዲያ ለህዝባችን የምናበስርበትን መግለጫ ያነብልናል ኢንሻአላህ። እንከታተል።
ቢስሚላህ ራህማን ራሂም። የጋራ አቋም መግለጫ ይላል። በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነው። እንደሚታወቀው በሰሜን አሜሪካ የምንገኝ ኢትዮጵያውያንና ትውልደ ኢትዮጵያውያን ሙስሊሞች ዘርፈ ብዙ የሆነውን ማህበረሰባችንን ሃይማኖታዊና ማህበራዊ ፍላጎቶች ለማሟላት ተደራጅተን ስንንቀሳቀስ ቆይተናል። በመካከላችን ማጎልበት የምንፈልገው መንፈሳዊ ትስስር በሚያሳድጉ ስራዎች ላይ ከማተኮራችን በተጨማሪ በሀገር ቤት ሙስሊሙን ማህበረሰብ በሚመለከቱና አጠቃላይ በሀገራዊ ጉዳዮች ላይ የድርሻችንን ለመወጣት ስንጥር ቆይተናል። እነዚህን የመሰሉ ክንዋኔዎችን በተደራጀ መልኩ ለመስራት በምናደርገው ጥረት በርካታ ስኬቶችን ማስመዝገብ እንደቻልነው ሁሉ በረጅም ዓመታት ጉዟችን ውስጥ የአካሄድ ልዩነቶች እንደተፈጠሩ እየተፈጠሩ ሂደታችንን ሲገታና በመካከላችን ቅራኔዎች ሲፈጠሩ መቆየታቸውም አልቀረም። እነዚህን ክፍተቶች በጊዜ ለማጥበብ የተደረጉ የውስጥ ጥረቶች ዘላቂ መፍትሄ ለማምጣት ባለመቻላቸው በማህበረሰባችን ጉዳይ ላይ ልናበረክት የምንችለውን አስተዋጽኦ ከማስተጓጎሉ በላይ አብሮ የመስራት ተነሳሽነትን ጎድቶ መንፈሳዊ ትስስሮችንም ወደ ማላላት እየተጠጋ የመጣበት ሁኔታ ተስተውሏል። ይህን ችግር ዘላቂ በሆነ መልኩ ለመፍታት በፈርስት ሂጅራ 30ኛ ዓመተ ክብረ በዓል ጀምሮ በ18ኛው የበድር ዓለም አቀፍ ኮንቬንሽን ጎን ለጎን በቀላሉ ሊቀረፉ ያልቻሉ የውስጥ ችግሮቻችንን ዋና ምክንያት በመለየት ዳግም እንዳይከሰቱም መፍትሄ ማግኘትን ታሳቢ ያደረገ ጥረት ተደርጓል። ይህን ጥረት በተለይም የመፍትሄ አፈላላጊ ኮሚቴ ሰብሳቢ ኡስታዝ አቡበከር አህመድ፣ ኡስታዝ ነብዩ አያሌውና ኡስታዝ በድር ሁሴን አወያይነት በድር ኢትዮጵያ፣ ፈርስት ሂጅራ ፋውንዴሽን፣ ሰላም ፋውንዴሽንና የኢትዮጵያ ሙስሊሞች ንቅናቄ ህብረትን ያካተተ የአራትዮሽ ውይይትና ሽምግልና ተካሂዷል። ሂደቱን በጣም ጥልቀት የነበረውና በድርጅቶቹ መካከል ለተፈጠሩት ክፍተቶች ዋና ዋና መንስኤዎችን በዝርዝር ተለይተው በእያንዳንዳቸው ላይ አጥጋቢ ውይይት ተካሂዶባቸው የችግሮቹ መንስኤዎች፣ የተፈጠሩት ተጽዕኖ እንዲሁም ሊቀረፉ የሚችሉባቸው ስልቶች ላይ በጋራ ምክክር ተደርጓል። በዚህ መሰረት የማህበረሰቡን ስነ ልቦና ለማደስና ማህበረሰቡ ያለውን ኃይል ወደፊት ሊሰሩ በሚገባቸው ስራዎች ላይ እንዲያውል ለማድረግ ያለፉ ቁርሾችን፣ ክስተቶች ከዚህ በኋላ አጀንዳ ተደርገው እንዳይነሱ፣ ከዚህም ባለፈ በድርጅቶቹ መካከል ቅራኔ የሚፈጥሩ ከየትኛውም ወገን የሚቀርቡ አንድነትን አፍራሽ ሀሳቦች በቅድሚያ በቀጥታ የሚመለከተው አካል፣ በተጨማሪም ድርጅቶች በጋራ ሆኖ ማስተካከል ኃላፊነት እንዲወስዱ ስምምነት ላይ ተደርሷል። በድርጅቶቹ መካከል የተሻለ መተማመን ለመፍጠርም አሉታዊ ሀሳቦችና ተግባራት ሲታዩ ድርጅቶቹ አባላቶቻቸውን በመምከር በመካከላቸው ያለውን ትስስር በመተማመን ላይ ተመስርቶ እንዲጠናከር በሚያስችል መስመር እንዲጓዙ ሁሉም ወገን ስምምነታቸውን ገልጸዋል። ስምምነቱ ዘላቂ ለማድረግ እንዲሁም የድርጅቶቹን አቅም ለማሳደግ በባለሙያዎች በሚዘጋጅ ጥናት ላይ በመመርኮዝ ድርጅቶቹን በጋራ እንዲሰሩ የሚያስችሉ መዋቅራዊ ለውጦች እንዲደረጉም ከስምምነት ላይ ተደርሷል። በተበታተነ መልኩ ውጤታማ ስራ ለመስራት እንቅፋት የሆኑ አሰራሮችን በመቅረፍ ሁሉም ድርጅቶች በጋራ አዲስ ምዕራፍ ከፍተው አርአያ የሚሆኑ የማህበረሰብና የልማት ድርጅቶችን በሚመጥን ደረጃ እንዲንቀሳቀሱ በሚያስችል ሁኔታ እንዲሰሩ የሚያመቻች አስተባባሪ አካልም በሁሉም ድርጅቶች ስምምነት በጋራ ተሰይሟል። በመጨረሻም በሰሜን አሜሪካ የሚገኙ ኢትዮጵያ ሙስሊሞችን እና ድርጅቶቻቸውን አንድነት በመመኘት ይህን እውን ለማድረግ ሲደክሙ ለቆዩ በዚህ አሜሪካ የሚገኙ የተለያዩ የማህበረሰባችን አባላትን ማመስገን እንፈልጋለን። በተለይም የውስጥ ጥረቶች በሂደት እያደጉ መጥተው ፍሬ እንዲያፈሩ የማሳረጊያ ውይይትና ድርድሩን በኃላፊነት ስሜት የመሩትን ኡስታዝ ኢንጂነር በድሩ ሁሴንን፣ የሙስሊም መፍትሄ አፈላላጊ ኮሚቴ ሰብሳቢ ኡስታዝ አቡበከር እና ኡስታዝ ነብዩ አያሌውን እንደዚሁም በተለያዩ ጊዜ ይህን እርቅ እውን ለማድረግ ጥረት ስታደርጉ የቆያችሁ ወገኖቻችንን ከልብ ማመስገን እንፈልጋለን። የሁሉም ወገኖች ፍላጎት የሆነውና ብዙ ጥረት የተደረገበት የዳግም አንድነት የመገንባት ስኬት ዘላቂ ሆኖ ለማህበረሰባችንና ለሀገራችን ጠቃሚ ስራ እንዲሰራ የሁሉም community አባላትና አመራሮች ርብርብ እንዲያደርጉ በአላህ ስም እንጠይቃለን። አላህ Subhanahu Wa Ta'ala ወደ ቀጥተኛው መንገድ ይምራን። በድር ኢትዮጵያ ዓለም አቀፍ የሙስሊሞች ድርጅት፣ First Hijrah Foundation፣ ሰላም ፋውንዴሽን፣ የኢትዮጵያ ሙስሊሞች ንቅናቄ ህብረት፣ ሰሜን አሜሪካ፣ August 1 2018።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ተክቢር! አሁንም ተክቢር!
አብሮነት፣ አብሮነት፣ አብሮነት።
ረብል ዓለሚን። አሁን የሚቀጥለው አጠር ያለ ንግግር ነቢዩ አያሌው፣ ኡስታዝ ነቢዩ አያሌው ሀሳብ ይለንና ወንድም አቡበክር አህመድ መቋጫውን አድርጎ በዱዓ እንዘጋለን። ከእናንተ የሚባል የተወሰነ ሀሳብ ካለ እንቀበላለን ከዱዓ በፊት።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. والصلح خير። ምንም ሆነ ምን በማንኛውም ሁኔታ ይሆን ሱልህ፣ ስምምነት፣ እርቅ፣ አንድነት ኸይር አለው። ስለዚህ ዛሬ ያየነው ኸይር ሁላችንም የተደሰትንበት ነው። አልሐምዱሊላህ ረቢል ዓለሚን።
አልሐምዱሊላህ።
ነገር ግን ይሄን ሱልህ ዘላቂ ሆኖ እንዲቀጥል ሁልጊዜም ሊኖረን የሚገባው ነገር አንዲት ነገር እሷን ብቻ ተናግሬ ነው ማቆመው። እሱም ምንድነው? እኔ ነኝ የሚል ስሜት። እኔ ነኝ በ positive ም፣ እኔ ነኝ በ negative ም። እኔ ነኝ የሚለው ስሜት ይህንን አይነት እርቅ፣ ሰላም፣ አንድነት፣ ልማት፣ ለውጥ ምን የሚባሉትን ኸይር ነገሮች በሙሉ ላመጣ የምችለው፣ አስተዋጽኦ ላደርግ የምችለው እኔ ነኝ የሚል ስሜት ካለን፣ የኃላፊነት ስሜት፣ እንደዚሁ በጥፋትም ጊዜ የሚመጡት ነገሮችን ጥፋትም ላሰራጭ ላስፋፋ የሚችለውም ነገር የጥፋተኝነት ስሜትም ጋር እኔ ነኝ የሚለው ነገር ካለ፣ ሁለቱን ነገሮች balance አድርገን መሄድ የምንችል ከሆነ ሁልጊዜም ሱልህ ወይ ደግሞ ስምምነቱ ዘላቂ ይሆናል። ነገር ግን ከዚህ በተቃራኒ ምንጊዜም መልካም በሚሆንበት ቦታ ላይ እኔ ነኝ የሚል ሪያ ወይም show up የመታየት ስሜት፣ መጥፎ ነገሮች ላይ ደግሞ ወደ ሌላ እገሌ ነው የሚል ስሜት ካለ ሁሌም ማህበረሰብ እንደታወከ ይኖራል። ለጥፋቱም ኃላፊነትም ወስደው እኔ ነኝ፣ መልካሙንም ደግሞ ለማጎልበት ተጠያቂነቱ እኔ ጋር ነው ያለው የኃላፊነት ስሜቱ የሚል ካለን ግን ሁሌም ኸይር ይኖራል። ብዙ ጊዜ በማህበረሰባችን ላይ ጥፋትን ወደ ሆነ ቡድን፣ ጥፋትን ወደ ሆነ አቅጣጫ ብቻ መምራትና መልካም መልካሙን ወደ ራስ ማድረግ፣ እንደዚሁም በተቃራኒው ያለው ሁሉ ለማህበረሰባችን ለኮሚኒቲያችን አይጠቅምም። ጥፋት እኔ ጋ ነው ያለው ማለት የተሻለ ነው፣ መልካም እኔ ጋ ነው ያለው ከማለት ይልቅ አላህ ዘንድ ነውና ኸይሩን ሸሩም የሚለይበት። እዚህ መልካም ነኝ ብዬ አስቤ አላህ ዘንድ መልካም ካልሆንኩ ምን ይጠቅማል? እዚህ ሰዎች መልካም አድርገው ቢቆጥሩኝና አላህ ዘንድ መልካም ሆኜ ካልተቆጠርኩ ምን ይጠቅማል? ስለዚህ ሁሉም የምንሰራው ነገር እዚህ ካለንበት ተጨባጭ፣ እዚህ ካለንበት ከዱንያ አንጻር ብቻ ሳይሆን ከአላህ ዘንድ መልካም የመሆን ተግባር ሁልጊዜ የምንሰራ ከሆነ አላህ ዘንድም ስራችን ፍሬ ያለው ይሆናል። በማህበረሰባችንም በአንድ ላይ በጠቅላላ ማህበረሰባችን እንኳን ጠላት አድርጎ እንኳን ቢያየን ለአላህ የምንሰራ ከሆነ ብቻችንን አሸናፊ ነው የምንሆነው። ሁሌም የምንሰራው ነገር ለአላህ ብቻ ይሁን። ይሄ ነው መልእክቴ። ወሰለላሁ ዐላ ነቢይና ሙሐመድ።
ተክቢር፣ ተክቢር፣ ተክቢር።
ምንተዋወስ በቀን በማታ የማንለያይ ባዘን በደስታ።
ጀዛከላሁ ኸይረን ኡስታዝ ነቢዩ። ኡስታዝ አቡበክር ኢንሻአላህ አጭር መልእክት ያስተላልፍልናል።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ያው በአጠቃላይ እንደ ሰው፣ እንደ ሙስሊም፣ እንደ ሰው በየትኛውም ተጨባጭ ሰዎች ነንና ችግር መፈጠሩ ወይም ደግሞ አለመግባባት መከሰቱ የሰውነት ባህሪ ነው። በየትኛውም ሂደት ውስጥ ስናልፍ የሀሳብ ልዩነቶች ይኖራሉ። የሀሳብ ልዩነቶችን ደግሞ መለያየትን ሊያመጡ ወይም ደግሞ የሀሳብ ግጭቶችን ሊፈጥሩ ይችላሉ። በዚህ ጊዜ ደግሞ እስልምናችን ወይም ደግሞ እንደ ሙስሊም ነው ብዙ ነገሮችን ማከምና ማስተካከል የምንችለው። እኔ ትልቁና መሰረታዊ ነገር ብዬ የማምነው የተሸናፊነት ስሜት በውስጣችን መኖር። ብዙ ጊዜ ለሌሎች ራስን ዝቅ ማድረግ አሸናፊነት እንጂ ተሸናፊነት ስላልሆነ ይሄ ከፉል ጀናህ ሊልአኸሪን ይሉታል። ይሄ መተናነስ፣ ለሌላ ራስን ዝቅ ማድረግ፣ ለሌላ ራስን ዝቅ ማድረግ ካለ ያ ማለት በተቃራኒው መልኩ ወንድሜ ከኔ የተሻለ ነው፣ እኔ ከሌሎች የተሻልኩ ነኝ ሳይሆን ወንድሜ ከኔ የተሻለ ነው የሚል ስሜት ሰዎችን ሁልጊዜ ከፍ ያደርጋል። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንደገለጹት ማ ተዋضع አሐዱ ሊላህ ኢላ ረፈዐ፣ አንድ ሰው ራሱን ዝቅ አያደርግም አላህ ከፍ ያደረገው ቢሆን እንጂ ይላሉ። ይሄ የመተናነስና የአውፍታ ስሜት ይቅር ማለትም የሌላ አሸናፊነት መገለጫ ነው። እነዚህ ባህሪያቶች ሁልጊዜ እኛ ገዥ ባህሪያቶች መሆን ከቻሉ ሁልጊዜ ከፍ እንላለን። ከነዚህ ባህሪያቶች በተቃራኒ ከኖርን ደግሞ ሁልጊዜ ዝቅ እያልን እንሄዳለን። መገኘት ካለብን ቦታ ላይ እየወረድን እንመጣለን። ያ ስሜት እንዳይመጣ ነው እንደ ሙስሊም አረቦች የሚሉት ነገር አለ፣ መጨቃጨቅ እስካለ ድረስ ፍቅር አለ ይላሉ። መራራቅ ሲመጣ ነው ፍቅር የሚጠፋው። ወንድም ወንድሙ ጋር የሐሳብ ልዩነት ተፈጥሮ ለማስተካከል ለመተራረም ሐሳብ መለዋወጥ ካለ ፍቅር አለ። መራራቅ ሲመጣ ግን ያ ሌላ አደጋ ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ሙስሊም ከሶስት ቀን በላይ አይኳረፍም እኮ ያሉት። መራራቅ ከተጀመረ አደጋው እያደገ ይመጣል። መቀራረብ ካለ ግን መነካካት እንኳን ቢኖርም መፍትሄ ይመጣል። እነዚህ ስሜቶች እያደጉ በእኛ ውስጥ መሄድ ይገባቸዋል። ለምን አንልም? ይሄ ሐሳብ ልዩነት እኮ ከሰሃባ የበለጠ ትውልድ የለም። ጦር ተማዟል፣ ሰይፍ አንስቷል፣ ህይወት ጠፍቷል በሰሃባዎች መካከል። ግን ሁልጊዜ የማንረሳቸው ነገሮች አሉ። በሰሃባ ትውልድ ውስጥ የተፈጠረውን የሐሳብ ልዩነት ሰይፍ አማዞ ደም ፈሶ ውስጣቸው የነበረ ስሜት ግን አለ። ራስን ዝቅ የማድረግ ስሜት ሰይድና ሙአዊያ ብን አቡ ሱፊያን እና ሰይድና አሊ ብን አቡ ጣሊብ መካከል የነበረው የሐሳብ ልዩነት ከፍተኛ ደረጃ ደርሶ እስከ ጦር ተማዘዋል አይደለም? አሊ ከሙአዊያ ጎን የመጡትን ሰዎች ምን ነበር በምን አይነት መልኩ ነበር ያስተናገዷቸው ያዩዋቸው? በሙአዊያ ወገን መካከል የነበሩትን ሰዎች ረዲየላሁ ዐንሁማ በምን አይነት እይታ ነበር የተመለከቷቸው? አልይን ሰዎች ጠይቋቸዋል እኮ እነዚህ ሰዎች ካፍሮች ናቸው አሉት። እኛ ሊዋጉ የመጡት አልይን ተከታዮቻቸው አይደሉም፣ ሙናፊቆች ናቸው አይደሉም። ታዲያ ምንድናቸው? ወንድሞቻችን በእኛ ላይ ድንበር አልፈውብን ነው ያሉት። ወንድሞቻችን በእኛ ላይ ድንበር አልፈውብን። ይሄ ሊከሰት ይችላል። የሐሳብ ልዩነት ሊመጣ ይችላል። በሰይድና አሊ ብን አቡ ጣሊብ እጅ የተገደለ ሰሃባ አለ እኮ አሸረል ሙበሸሪነ ሚነል ጀነ፣ 10 ጀነት ከተመሰከረላቸው ሰሃባዎች ውስጥ በሰይድና አሊ ሰዎች እጅ ተገድሏል። አሊ ግን የዛን ሰው ሞት ሲመለከቱ ወንድሜ በእነዚህ ሰዎች ወይም በእኔ ሰዎች እጅ ከሚገደል ኖሮ ምን አለ አላህ እኔን ከ20 ዓመት በፊት ገሎ በነበር ነበር ያሉት። ልዩነት መጥቶ ሊገላቸው የመጣን ሰው እስከዛ ስሜት የማስተናገድ ምን ማለት ነው? ከምንም ነገር በላይ እኛ ራሳችን ለሌሎች ዝቅ አድርገን ሐቅ ከሌሎች ጋር ይኖራል ብለን መፈለግ አንድነታችንን ያጠናክራል፣ በመካከል ያለ ልዩነታችንን ያከባብራል፣ ሐሳቦቻችን ከፍ ብለው መሄድ እንዲችሉና ወንድማማችነታችን እንዲልቁ ያደርጋሉ። አሁንም ለምን ሐሳብ ልዩነት ተፈጠረ፣ ለምን ተወራወርን፣ ለምን የተለያየ ደረጃ ደረስን የሚለው ነገር እኔ ችግር አለበት ብዬ አላምንም። ትልቁ ችግር ዑለማዎች ምን ይላሉ መሰላችሁ? ሸይጣንና አላህ ተጣልተዋል አይደለም? ሳይታረቁ ቀርተዋል። አባታችን አደምና አላህ ተጣልተዋል፣ ታርቀዋል። የማይጣላ ሸይጣን ነው ይላሉ። የማይታረቅ ሸይጣን ነው። ያልታረቀው ሸይጣን ብቻ ነው። አደም ከአላህ ጋር ተጣሉ፣ ታረቁ፣ ተመለሱ፣ ወደ አላህ ጋር እርቅ ተፈጸመ። እኛም መጣላታችን አይደለም ላለመታረቅ ስንወስን ነው ጉዳቱና ክፋቱ የሚያድገው። የሐሳብ ልዩነቶች ተፈጥረው ተለያይተን ግን መታረቃችን ለአላህ ተብለን ይቅር መባባላችን የበለጠ አንድነታችን ነው። ዛሬ ላይ ደግሞ ብዙ ነገሮች እኛ የሚያስፈልጉን ነገሮች አሉ፣ ያጣናቸው ነገሮች አሉ፣ ልንሰራቸው የሚገባቸው ነገሮች አሉ። እነዛ ነገሮች በእኛ ምክንያት ካመለጡ አላህ ፊት መጠየቁ ከባድ ነው። ወንጀል ሆነው ዋጋ እንዳያስከፍሉን ምናልባት አንዳንድ ጊዜ በእኛ ስህተትና በእኛ ጥፋት የመጣ ኢቃብስ ከሆነ የአላህ ቁጣስ ከሆነ ልቦቻችን የሚለያዩበት እኮ በአላህ ወንጀላችን ያመጣው ሰበብ ሊሆን ይችላል። ቆም ብለን ቅድም እንዳለው ኡስታዝ ነብይ ወደ ራሳችን ስንመለስ እኔ ልሆን የዚህ ችግር መንስኤ ብለን ወደ አላህ ማልቀስ፣ ወደ አላህ መመለስና አውፍታን ለመጠየቅ ኸይርን ለመስራት ጥረት ማድረግ የበለጠ እኛን ለተሻለ ነገር ያዘጋጀናል። ከምንም ነገር በላይ ሙስሊሙ ኡማ ከኛ ብዙ ይፈልጋል። በተለይ እንደ ኢትዮጵያ ሙስሊም ስንመለከት የቲም የሆነ አካል ነው። መሪ የለንም፣ አባት የለንም፣ ሰብሳቢ የለንም። በሂደት አጋጣሚ ዛሬ የተወሰነ ነገር ለመፈጠር እያሰበ ባለበት ላይ ይህን እድል ሳንጠቀም ካለፍን ደግሞ ጸጸቱ እድሜ ልክ ይጎዳናል፣ ትውልድም እኛን ሲወቅስ ይኖራል። ስለዚህ እስቲ ከኛ በላይ የሆነ ጉዳይ አለንና ከፍ ብለን ይህን ኡማ ለመጥቀም አንድነታችንን አጠናክረን በመሃል ያለውን ልዩነታችንን ፈተን ሊላህ ብለን ለመጓዝ ጥረት እናድርግ። አላህ ደግሞ ያግዘናል ኢንሻአላህ። ሐቂቃ ዛሬ ባየነው ነገር በጣም ተደስተናል። ምናልባት እኔ ዛሬ ላይ ደግሞ በዚሁ አጋጣሚ ይሄ በእኛ ሂደት ውስጥ ብዙ ነገሮች ተከስተዋል። ቅድም ሲጠቀሱ እንደነበሩት ሂደታችን ለብዙ ነገር ማሳያ ሆኗል። ብዙ ነገር ላይም ደግሞ ባለመገናኘት የተፈጠሩ ክፍተቶች በዝተዋል። በእኛ መካከል እኛም በእናንተ ውስጥ ክፍተት ፈጥረን የሀሳብ ልዩነት እንዲመጣ ወይም መሰል ነገራቶች የተፈጠሩ ባለመገናኘታችን የተከሰተ ነገር ካለ ከኛ በኩል ያጠፋነውን ነገር ዛሬ officially እኛ ይቅርታ እንጠይቃቸዋለን እንደ ወንድሞቻችን። ከምንም ነገር በላይ ሐቂቃ እኛ የኛ ክብር የኛ ምናምን አያሳስበንም። ከምንም ነገር በላይ በወንድማማቾች መካከል አንድነት ተከስቶ ኡማውን የሚበጅ ስራ መስራት ከቻለን ሁላችንም የግል ጉዳዮቻችንና የግል ስሜቶቻችን ወደ ጎን ትተን ስለ ኡማው ነገር ማሰብ ኃላፊነታችን ስለሆነ እዛ ላይ እንድንቆም ነው አደራ እምላችሁ። አላህ Subhanahu Wa Ta'ala ሁላችንም ለኸይር ይወፍቀን። እንግዲህ ባለፈው ወንጀላችን ይማረን፣ የበለጠ ደግሞ አንድነታችንን አጠናክሮ ለኡማው ኸይር ጥለን የምንሄድበት መስመር አላህ ያደርግልን። አንዳንድ ጊዜ ልዩነታችን ከአንድነታችን የበለጠ እኛን ጎደሏችንን አሳይቶ ለተሻለ ነገር እንድንዘጋጅ ሊያደርገን ስለሚችል ያለፉት ስህተቶች ለበለጠ ለነገ ጥንካሬ የሚረዱን ይሆናሉ ብለን ተስፋ በማድረግ እሱም መነሻ አድርገን እንድንጓዝ እጅ ለእጅ ተያይዘን ነው አደራ የምለው። አላህ መጨረሻችንን ያሳምረን። አውፍ በሉ ነው። ቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላህ።
ተክቢር ተክቢር፣ አሁንም ተክቢር።
እንደገና ተክቢር።
ያላህ ውዴታ ያስተሳሰረን የማንለ
ለመልማል ባብሮነታችን።
እሺ አጅነጅ መርሐባ። እሺ አጅነጅ እዚህ ጋር ይሁን።
እውነትም ዛሬ የደስታ ቀን ነው። አልሐምዱሊላህ ረቢል ዓለሚን። ልክ አንድ ኩንታል ተሸክሜ እንደሚሄድ ይመስለኝ ነበር በየቀኑ። ዛሬ ያወርዶልኛል። አላህ እንደዚሁ እንዳቀለለ ለሁላችንም ያቅልልልን። እንግዲህ ምንድነው ቁም ነገሩ? አሁን አብረን ተባብረን የመስራቱ ጉዳይ ብቻ ሳይሆን ኢንሻአላህ በአካባቢያችን ብቻ ሳይሆን ኢትዮጵያ ውስጥ ለኢትዮጵያ ሙስሊሞች አብረን የምንቆም ያድርገን። በዓዚማ በጽናት የምንቆም ያድርገን። ምክንያቱም አልሐምዱሊላህ እነዚህ ወንድሞቻችን 10,000 ኪሎ ሜትር አልፈው መጥተው ለኛ አስበው ለኡማ አስበው ይሄንን እርቅ ስላስፈጸሙ በጣም አድርጌ አመሰግናለሁ። ሌላው ላመሰግን የምፈልገው እነሱ ከመምጣታቸው በፊት ኢስላህ የሚባል group እንዲሁም I don't know ምን ስም እንደሰጣችሁት ነስሩ የእናንተ የስልጤ የአካባቢ ወንድሞች anyway concerned የሆኑ የ community member ኦች አነጋግረውን ነበር። ያንንም እኛ የበድር ኮንፈረንስ እስኪያልፍ ድረስ አናደርግም ብለን እንደነገርናቸው አልሐምዱሊላህ ረብል ዓለሚን የበድርን ኮንፈረንስ በተሳካ ሁኔታ አልፏል። ማሻአላህ እንኳን ሁላችሁም ደስ አላችሁ የበድር አባሎች። ኢንሻአላህ ለወደፊቱ እንግዲህ አሁን እንደተባለው በድር መሰረታዊ ለውጥ አድርጎ እንደገና እንደ አዲስ ተዋቅሮ ሁላችንም join አድርገን ወደፊት የምንገፋው ይሆናል። ወደ ኋላ አንልም ኢንሻአላህ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላህ።
ተክቢር።
ያላህ ውዴታ ያስተሳሰረን የማንለያይ።
بسم
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። በመጀመሪያ ደረጃ ደስታው mutual ነው። አይሰማም? ይሄ mic አይደለም እኮ ዝም ብሎ። ደስታው የሁላችንም ነው ብዬ ገምታለሁኝ። እዚህ ያለንም ሆነ ከጀርባችን ያለ በብዙ የሚቆጠር ህብረተሰብ ደስታ ነው። እዚህ እኛ ለ sample ተቀመጥን እንጂ በአሁኑ ሰዓት ሁሉ በጉጉት የሚጠብቀው ደስታ ስለሆነ አላህ ለዚህ ቀን ስላበቃን አላህን አመሰግናለሁ። እኔ እንደ ግለሰብም ሆነ እንደ በድር አመራር ላይ እንዳለ ግለሰብ እምጓጓው ነገር ግን ቢኖር የኔ ድርጅት የከሌ ድርጅት ከሚለው ወጥተን የኛ ድርጅት የምንልበትን ቀን የምናይበትን ቀን ነው። ሁል ቀን እከሌ ፕሮጀክት አዘጋጀ ሲባል ሁላችንም የኛ ፕሮጀክት አድርገን የምንሰራበት፣ አንድ ነገር ድክመት ተፈጠረ ሲባል የሁላችንም ድክመት አድርገን የምናይበት ቀን ቶሎ እንዲመጣና ሁላችንም ያንን solve ለማድረግ የምንጥርበትን ቀን አላህ ቅርብ ያድርገው እላለሁኝ። ከዛ በተረፈ ወንድሞቻችን ኢንሻአላህ በተግባር እየሰራን የምንሄድ ለማለት ነው እንጂ ጅምሩ በጣም የሚያረካ ነው። ኢንሻአላህ ደግሞ ምንም ጥርጥር የለኝም። ኢንሻአላህ በዚህ ንያ ከተነሳን ሁለት ወንድሞቻችን ትልቅ ነገር ተናግረዋል። እውቀቱም time ኡም ምኑም የለኝም እነሱን ለመጨመርና ከነሱ ለመናገር፣ ግን እዚህ ላይ ሳልናገር ማለፍ የማልፈልገው ነገር በዚህ ጉዳይ አሳስቧቸው ለረጅም ጊዜ ሲሞክሩ የነበሩ የተለያዩ ወንድሞች፣ የተለያዩ አካላቶች አሉ። ለረጅም ጊዜ ስል in years ማለት ነው። በአመታት የሚቆጠር ሙከራ ያደረጉ ወንድሞቻችንና እህቶቻችን አሉ። እንደዚሁም ደግሞ እነዚህ ወንድሞቻችን ራሳቸው እጅ ላይ ያለውን ከባድ አንገብጋቢ የሆነ ነገር በጎን አስቀምጠው የኛ ጉዳይ ልክ እንደዛኛው ጉዳይ አሳሳቢ ነው ብለው ፕሮግራማቸውን አዛብተው እዚህ በመገኘታቸው አላህ ጀዛቸውን ይክፈላቸው። አሁንም ይህንን ጅማሮ ጥግ የምናደርስ አላህ አድርገን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ያላህ ውዴታ ያስተሳሰረን የማንለያይ ወንድማማች ነን። የታመንላችን።
አሰላሙ አለይኩም። በእውነቱ ዛሬ በጣም ደስ የሚል ቀን ነው። እርግጥ ወንድሜ ሀጂ ነጂብ ዛሬ ሸክም የወረደልኝ ያህል ቀሎኛል ብሏል። እኔ ደግሞ ባለፈው ጊዜ በ First Hijrah event ላይ 30ኛ ዓመት ላይ ወንድማችን ኡስታዝ በድር ሁሴን መድረክ ላይ አስወጥቶ አፉ ሲያባብለን የዛን ጊዜ ነው ከኔ ትከሻ ላይ ሸክም መውረድ የጀመረው። አዎ በእውነቱ ከዛ ጊዜ በኋላ እንደው ሶላትም ስሰግድ አልወሰወስም። እኮ ፈተና እኮ ነው ያሳለፍነው እኮ ጊዜ ፈተና ነው፣ ትልቅ ፈተና ነው። እና ሸክሙ እንትን ብሎልኛል እና ወደ ቤተሰቦቼ ፊቴን አዙሬ እንኳን እርግጥ vacation ቆይቼ ነው የመጣሁት። ዋናው እንትን ላይ አልተገኘሁም፣ በስልክ ለመግባት ሞክሬ ነበር። እና በእውነቱ የሙስሊሙ ትግል ዛሬ ኢትዮጵያ ውስጥ ላለው ሁኔታ መሰረቱ ነው። ይሄ ሁሉ የመሰከረለት ነው። የዚህን ሁኔታ ተጠቃሚ እንዳንሆን እርስ በራሳችን የነበረው ሁኔታ ከልክሎን ነበር ቢባል ከእውነት መራቅ አይደለም። በእውነቱ ይሄ ሀቅ ነው፣ ሀቅ ነው። የኛ ሁኔታ በእኔ ግምት እኛን ሙስሊሞችን ብቻ ሳይሆን የሌላ እምነት ተከታይ ወገኖቻችንን ያሳሰባቸው ጉዳይ ነበረ። ይሄ ለኛ እንግዲህ አርአያ ነበርን። የህብረተሰቡ ክፍል እንደ ስጋት አይደለም፣ ግን የኛ ሁኔታ አሳስቧቸው ሌሎቹ ሲያስቡ ማየት፣ ሲተክዙ ማየት ለኛ መቼም ጥሩ ነገር አይመስለኝም። አንድ ያ ነው። ሁለተኛ እርስ በራሳችን ያደረግነው እንትን እኛ በበኩላችን የወሰድነው መንገድ ትክክል ነው ብለን ይሆናል። በድርም ሰላም ሌሎችም የወሰዱት መንገድ ትክክል ነው ብለው ይሆናል። ደጋፊዎች ሊኖሩን ይችላሉ። ግን የሙስሊሙ ህብረተሰብ በአጠቃላይ ግን አንድ ነገር አእምሮ ውስጥ ምንጊዜም እንደነበረ መካድ አንችልም። የአንድነታችን ጉዳይ 10 ቢደግፉን አንዱ በዛ ወገን ሌላው በዛ ወገን ቢሆንም still የአንድነታችን ጉዳይ እያሳሰባቸው እንደሆነ መዘንጋት የለብንም። እና ይሄንን ሁኔታ እኔ ከምን መስለዋለሁ፣ ዶክተር አብይ ከየትም ሳናስበው ማን ነው ያሰበው? የዛሬ 6 ወር በዚህ ባለፈው 3 ወር ውስጥ
የኢትዮጵያ ሕዝብ አሁን ያለበት ሁኔታ ይደርሳል ብሎ ማን ያሰበው? ብዙዎቻችን ሀገራችን የምንሄድበት ጊዜ ፍጹም አይታየንም ነበር። ይሄ ነገር ድንገት በአላህ ፈቃድ የተከሰተ ነገር ነው ሀገራችን ውስጥ ያለው። ይሄም እኛ መሀል የተከሰተው ነገር እኔ እንደዛ ነው የማየው። ድንገት የተከሰተ ሳይታሰብ ምናልባት ለረጅም ጊዜ ሊሄድ የሚችል መከፋፈል በአጭር ጊዜ ውስጥ እንደዚህ እልባት ማግኘቱ ለአላህ ምስጋና ማቅረብ ይገባናል እላለሁኝ። አዎ፣ እና አንድነታችን በጣም አስፈላጊ ነው ለኛ ብቻ ሳይሆን ለሀገራችን ጭምር። የሙስሊሙ ህብረተሰብ ባለፈው 7 ዓመት በከፈልነው መስዋዕትነት እዛ ላይ ነው ያለው ክብሩ፣ እዛ ላይ ማማ ላይ ነው ያለው። ልናወርደው የምንችለው ሌሎች የሰጡንን ክብር እኛ ነን እና ያንን ከማድረግ መቆጠብ ይኖርብናል ማለት ነው። እርስ በራሳችን የምናደርገው ክፍፍል መተላለቅ ካልሆነ በስተቀር በሐሳብ መስክ ማለት ነው ድልን ለማንም አያጎናጽፍም። የፈረንጆች Pyrrhic victory ይሉታል። ባለቤት የሌለው ድል ማለት ነው። እንደዛ ያለ ሁኔታ እየፈጠርን ነበር። አላህ ግን ወንድሞቻችንን ምክንያት አድርጎ ድንገት መጥተው ይህን ድንገተኛ ሰላም ለኛ አጎናጽፈውናል። አላህ ይስጣችሁ እላለሁ። እንደገና አንድነታችን ይጠንክር፣ አንድነታችን ይጠንክር። ለሀገራችን እናስብ፣ ለወገናችን እናስብ። ብዙ የሚሰራዎች ስራዎች ስላሉ ለዛ በአንድነት እንዘጋጅ እላለሁ። አላህ ይስጥልኝ።
መሐመድ ሰዒድ።
ያላህ ውዴታ ያስተሳሰረን የማንለያይ ወንድማማች ይለመልማል ባብሮነታችን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله. I think ወንድሞቼ አብዛኛውን ነገር ብለዋል። ኢንሻአላህ ከዛሬ ጀምሮ ተጠናክረን rival ሳይሆን አንድ ላይ የምንሰራ ትልልቅ institution ከፍተን ኢንሻአላህ ሰዎች የሚኮሩብን community ዎች እንሆናለን ብዬ ገምታለሁ። አላህ ያግዘን። ይሄ ነገር እንዲሳካ ጥረት ላደረጉ፣ መንገድ ተሻግረው ከሩቅ ቦታ ለመጡ ወንድሞቻችን እንዲሁም የተለያዩ ጥረት ላደረጋችሁ ሁሉ ምስጋናችንን እናቀርባለን። አላህ ያግዘን። አላህ ከዚህ የተሻለ የምንሰራ ያድርገን። ጀዛኩሙላህ ኸይር። ሰላም አለይኩም ወረህመቱላህ።
ተክቢር ተክቢር ተክቢር።
አልሐምዱሊላህ ቁሉ አልሐምዱሊላህ። ይሄንን ላሳየን አልሐምዱሊላህ። ወላሂ የሁሉም ሰው ፍክር ነበር። ቅድም ወንድሜ ዑመርም ጠቅሶታል። ወዲህ ወዲህ በሳሳቡ ኡማው ነው አሁን ሰላም የወረደው። አላህ ቤታችሁን ሰላም አላህ አድርገው፣ ዱንያችሁን አኼራችሁን ሰላም አላህ አድርገው። ወላሂ ደስታው እጥፍ ነው። በብዙ መልኩ ነው እጥፍ የሆነው የእነሱ መምጣት። እኛ ሁሉ ሰው ልቡ እዛ ነው፣ እናንተ ጋር ነው። እናንተ መጣችሁለት፣ ነስር ወረደ፣ ረህመት ወረደ። ረህመት በቤታችሁ ይውረድ። ዲን ዱንያቸውን አላህ ያድርገው፣ ወላጆቻችሁን ይጠብቅላችሁ። እኔ እሱ እናቱን እንዲያቅፎ በተፈታ ጊዜ የማየው እስካሁን አለቅሳለሁ። ባለፈውም አንድ አስተያየት ሰጥቻለሁ። ወላሂ ላዚም አላህ ይጠብቃችሁ። አውራዎቻችን ናችሁ። ይሄንን ወላሂ ኑስራ እኛ እናንተ እስር ቤት ሆናችሁ ማልቀስ ይሄ ኡማ እንትኑ ሲለ አሁን መታችሁ እዚህ ሰላም አወረዳችሁ። ሰላም ቢስሚላህ ራህማን ራሂም አይጥፋችሁ። በዚህ ጉዳይ ደግሞ የተባበራችሁ እዚህ የመጣችሁ ኸይር ይዛችሁ የምትሄዱ አላህ ያድርጋላችሁ። አሁን በዓለማችንም ቢስሚላህ ራህማን ራሂም በሀገራችንም ቢስሚላህ ራህማን ረህመት ይውረድ። ኢና ነህኑ አንዘልና ዚክረ ወኢና ለሁ ለሃፊዙን አለ አላህ። ይሄንን ቁርአን ይሄንን ኪታብ አወረድኩት እኔው ጠብቀዋለሁ አለ። አሁንም አላህ ይጠብቀው። ወላሂ ትልቅ ነገር ነው። እናንተን ከስር አውጥቶ ማንም ይጠብቀው አይደለም። ቅድም እሱ እንዳለው በስድስት ወሬ ውስጥ ኢትዮጵያ ውስጥ የሆነው በዚህ በእስልምናው በኩል የሆነው ወላሂ የአላህ ሂክማ እንጂ ሊሆናል ተብሎ የሚጠበቅ ነገር ነው። አላህ ያደረገን። አሁንም ቀጥሎም ቢስሚላህ ረህማን ረሂም።